ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንግዲህ እንደሚታወቀው ከወያኔ ሓርነት ትግራይ ጋር እየተደረገ ያለው ጦርነት እየተፋፋመ ይገኛል። የኢትዮጵያ ሰራዊት የተለያዩ ድሎችን እያገኘ ይገኛል። በአሁኑ ጊዜ አሁን ቀጥሎ ማሰማችሁ ናሁ ቲቪ በትግራይ አካባቢ፣ በትግራይ ክልል አካባቢ የሚኖሩ ግለሰብን አነጋግሮ ያለውን ሁኔታና በተፈጠረው ነገር ያለውን ጉዳይ፣ ወቅታዊ ጉዳይ አነጋገርኩኝ ብሎ ካለው ግለሰብ ቃለ ምልልሱን ወደ እናንተ አቀርባለሁ። በየሰዓታቱ የሚፈጠረውን፣ በየሰዓታቱ የሚሆነውን ሰበር ዜና እያቀረብኩላችሁ ቀጥላለሁ። ቃለ ምልልሱ ይቀጥላል።
እንዴት ነህ? ሰላም ነህ?
ሰላም ነኝ።
የት አካባቢ ነው ያለኸው?
እኔ ዳንሻ አካባቢ።
ዳንሻ ነው ያለኸው?
አዎ።
እንዴት ነው አዳራችሁ? አካባቢው እንዴት ነው? በምን ሁኔታ ላይ ነው የምትገኙት? ከትናንቱ ያ ክስተት ከተከሰተ በኋላ አካባቢው ምን ይመስላል?
ትናንትና ጥይት በቃ ተጀመረ። ለመከላከያ ላይ የትግራይ ልዩ ኃይል ተኮሰ ተባለ። ህዝቡም ያው ይህን የሚጠብቅ ስለነበረ መከላከያ ከፊት ሆነ፣ ህዝቡና የአማራ ክልል ልዩ ኃይል በጎን ሆነ። በቃ ተኩስ ተጀመረ። ቀጥታ ካምቦች፣ የእነሱ ካምቦች እየተቃጠሉ እንትን እያሉ ኮሮቃም ማይደሌም አሁን ወደ ዳንሻ አካባቢ ያው ከባድ ተኩስ አለ። ግን ያው እየለቀቁ ነው። እጅ የሚሰጥ እየሰጠ ነው። የሚመታ እየተመታ ነው ያለው። ያለሁት ከማይደሌ ነው።
እሺ።
ያለው ነገር አሁን ጥሩ ነገር ነው። ወደ ዳንሻ እየገባ ነው። ህዝቡም እየተንቀሳቀሰ ነው። ጥሩ እንቅስቃሴ ነው ያለው።
ምን ይመስላል አዳሩን?
አዳሩ ያው በቃ ፍልሚያ ነበረው። ኃይለኛ ተኩስ አድርጓል ልውውጥ። እነሱም በጣም የተዋጉ ያው ንጋቱ ላይ ነው ይሸሽ። ህዝቡም ተዋጉታቸዋል። ወታደሩ ሁሉም የተዋጋቸው መጥተዋል።
የአካባቢው ነዋሪ የሰዎቹ ሁኔታ ይሄ መረጋጋቱ ምን ይመስላል አሁን ላይ?
ምንም ምንም ህዝቡ አልተጨነቀም። ለምን ፊት ጀምሮ ወልቃይት፣ ራያ፣ መተከል የኛ ነው ሲል የነበር ህዝብ ወንድ ሴት አይልም ገብታ ምንም ጭንቅ የለውም። ለዚህ አይነት ጉዳይ የሚሸማቀቅ ምናምን ነገር የለም።
የተለየ የነዋሪ ስጋት ያለባቸው አካባቢዎች የትኞቹ ናቸው?
ስጋቱ አሁን ተኩስ ልውውጥ የሚደረግበት የትግራይም የአማራም ህዝብ ተመሳሳይ ነው እኮ፣ ተመሳሳይ ህብረተሰብ ነው ያለ። እንዲያው አንዳንዴ ዝም ብለህ የትግራይ የአማራ ስላለ እንጂ እዛ አካባቢ ያለው ነገር ተመሳሳይ ነው። ይሄ ነው ይሄ ነው የምትለው የምትለየውም ነገር የለም እና ከዛ አካባቢ ያለው ሁሉም ህብረተሰብ የትግራይም ብሔር የሚሆን የአማራ ብሔር የሚሆን ሁሉም እዛ አካባቢ ያለው ሰላማዊ ህብረተሰቡ ስጋት ላይ ነው ያለ። ተመሳሳይ ነው ህብረተሰቡ። ይሄ ነው የማን ነው ይሄ ነው ይሄ ነው ልትል አትችልም።
አካባቢው አዳሩን እንዴት ነበረ? የተኩስ ድምፅ ይሰማ ነበር? አሁንም ውጊያው ቆሟል? እንዴት ነበረ?
አሁን ህዝቡ ውሃ ምናምን ሊጠጣ ነው ወዛ እንደ ተቀምጦ ያለ እንትን ሲቪል ህዝቡ። መከላከያ ያው ህዝቡ ሲዋጋ ቆይተው መከላከያ ደግሞ አልፎ እየገባ አሁን ገብቶ ደግሞ ጀምሯል። አማራ ክልል ልዩ ኃይልም በቃ በጥምረት ነው የሚሰራ ያለው አሁን ስራው።
ሰላማዊ ህብረተሰብ እንዲያውም ወደ ሌላ ቦታ ለመልቀቅም እያሰበ ያለ የለቀቁም አሉ በስጋት። ምክንያቱም የተኩስ ልውውጡ ቅርብ ቦታ ላይ ነበረ፣ እዛው አካባቢ ነበር ሲደረግ የነበረው እና አሁንም ቢሆን ስጋቶች አሉ። ያው ነዋሪው በጣም ከፍተኛ ስጋት ላይ ነው ያለ። እንደው ወደ ከፋ ግጭት ከመሄዱ በፊት አንድ መፍትሄም ያስፈልጋል። Already ተኩሱ ግን ከትናንቱ ዛሬ የተሻለ ነው፣ የተሻለ ነው። ትንሽ ወደ መሀልም ገባ ያለበት ሁኔታ አለ። አሁን ያለበት ደረጃ ይሻላል ነው። አልፎ አልፎ ቦታዎች አሉ፣ የተኩስ ልውውጦች ይደረጋሉ። ይሻላል ግን
ሶስቱም በቃ ፌዴራል መከላከያ፣ ማነው መከላከያ ሰራዊት፣ አማራ ክልል ልዩ ኃይል፣ ህዝቡ ሶስቱም አንድ ነው። በቃ አሁን
እግዜር ይስጥልኝ። በጣም ነው የምናመሰግነው።